በርቀት ፍቅር ውስጥ ናችሁ ወይም ደግሞ የርቀት ፍቅር መጀመር ትፈልጋላችሁ? ማወቅ ያለባችሁ በርቀት ፍቅር ውስጥ የሚያጋጥሙ ችግሮች እንዲሁም መፍትሄዎቹ ምንድን ናቸው? ይከታተሉ። አሽሩካ ቻናል። ሰላም ሰላም የዩቲዩብ ቤተሰቦቼ፣ ለሳቅ ለጨዋታ ለትምህርት ካልመጡ ከአሽሩካ ቻናል ዘና ብለው ይውጡ የምላችሁ የዚህ ፕሮግራም አዘጋጅና አቅራቢ አሽሩካ ነኝ። እየተዝናናችሁ ወደምትማሩበት ወደ እናንተው ቻናል እንኳን በደህና መጣችሁልኝ። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ነገር ማጋራት አትርሱ። በዚህ ቪዲዮ የርቀት ፍቅር ችግሮች አቅርቤላችኋለሁ። ፍቅራችሁን መለወጥ ለምትፈልጉ ሰዎች የተዘጋጀ ቪዲዮ ስለሆነ በትዕግስት እንድትከታተሉ እጠይቃለሁ። ያመ መደባበር ነው። ይመቻችሁ። አሽሩካ የምርጦች ምርጫ። የርቀት ትምህርት እንጂ የርቀት ፍቅር የለም ይላሉ አንዳንድ ጸረ ፍቅር ኃይሎች። በአጭር ስሟ ሳሪቲ የተባለች ተከታታይ እንዲህ ትላለች። አንድ ልጅ በፍቅርሽ ልሞት ነው ይላል። የኔ ጥያቄ እንዴት ነው በአካል ሳያውቀኝ አፈቅርሻለሁ የሚለው ነው። ለአንዳንዱ እንደዚህ ግራ ያጋባል የርቀት ፍቅር። ዘመን ያፈራው ቴክኖሎጂና የተለያዩ የፍቅር የስልክ አፕሊኬሽኖች dating apps ርቀቱን ደርምሰው የሚያገናኛቸውም አሉ። የሆነ ሆነና የርቀት ፍቅርን የሚወዱት ሰዎች አሉ። ምክንያቱ ደግሞ በናፍቆት እያንሳፈፈ በልዩ ፍቅር ማቆየቱ ነው። በተካሄዱ ጥናቶች በርካቶች በርቀት ስሆን ሁሌም ስለምናፍቀውና አዲስ ስሜት ስለሚሰማኝ የርቀት ፍቅር ያስደስተኛል ብለው ቃላቸውን የሰጡም አሉ። ይሁን እንጂ ከዓይን የራቀ ከልብ ይርቃል እንዲሉም ርቀት ፍቅርን ልብን ይፈትናል። ከዓይን የራቀው ሰው በዚያው ሽው ጭልጥ ሊል ይችላልና ፈረንጆቹ no free lunch እንዲሉ የነፃ ደስታም የለምና ወጣ ፍቅር ወጣ የሚሆነው ዘፈን ላይ ብቻ ነው። ፍቅር ላይ መውረድም አለ። ሳቅና ጨዋታው ብቻ ሳይሆን ንጭንጭና ንዝንዙ አለ። ልዩ ደስታና መፈንጠዙ ብቻ ሳይሆን በፍላጎት መፈተንና በሌላ ሰው ቁጥጥር ስር መውደቅም አለ። አጠገብ ላለ ሰው እንደዚያ ከሆነ በርቀት ሲሆን ደግሞ አስቡት። የርቀት ፍቅር ለጀምራችሁም ሆነ ለመጀመር የተከያየፋችሁ ካላችሁ እንዲጠቅማችሁ፣ ለመሆኑ በርቀት ፍቅር የሚያጋጥሙ ዋና ዋና ችግሮች ምንድናቸው? መፍትሄዎቹስ? በዚህ በክፍል አንድ ፕሮግራሜ ችግሮቹን፣ በቀጣይ በክፍል ሁለት ደግሞ መፍትሄዎቹን አቀርባለሁ። ይመቻችሁ። መልካም ቆይታ። በርቀት ፍቅር ከሚያጋጥሙ ችግሮች አንደኛ፣ በንግግር አለመግባባት። የባቢሎን ሰዎች ናቸው አሉ። ፈጣሪ ጋር ለመድረስ ወደ ላይ ግንብ እንገንባ ብለው ተነሱ። ትንሽ እንደዘለቁም የሚገነባው ድንጋይ አቀብለኝ ሲል ከስር ያለው ውሃ ሲያቀብል፣ ውሃ አቀብለኝ ሲል ድንጋይ ሲልክ ተቀባብለው ባለመግባባት ቀሩ። ፍቅርን እንደዚሁ አለመግባባት ሊንደው ይችላል። በንግግር መግባባትም እንደው ቀላል አይሆንም። በተለይ በድምፅ ብቻ የምታወሩ ከሆነ የመግባባት ክፍተት communication barrier መፈጠሩ አይቀሬ ነው። የሰው ልጅ የአካል እንቅስቃሴ ብዙ መልእክት አለው። ፊት ለፊት ሆነን ስናወራ ብዙ የምንገነዘበው ነገር አለ። በርቀት ፍቅር ግን በአብዛኛው እነዚህን ነገሮች እናጣለን። በ video call ማውራት እንኳን አጠገብ ተገናኝቶ እንደ ማውራት አይሆንም። እዚህ ጋር ትልቁ ችግር ደግሞ ሰው የሚሰማው መስማት የሚፈልገውን ብቻ ነው። በተመሳሳይ ሳሙ ብዬ የጠራዋት ተመልካቼ እንዲህ ትላለች። በርቀት ፍቅር ወሬዎች ያልቃሉ። ሁሉንም አውርተን ጨረስንና የማወራው ነገር ግራ ስለሚገባኝ ከኦንላይን ጠፋለሁ። ስለ ሁሉም ነገር አውርተን ጨረስን ትላለች። እንዲህ የወሬ ድርቅ የሚመታውም ፍቅር አለ። እስቲ በዚህ አጋጣሚ ወሬ አበዳሪ ግለሰቦች ስንቱ ተራራም ተራራም እየተቀደደ ሲውል ወሬ የሚጨርስም አለ። ሁለተኛ፣ ጥርጣሬ ወይም አለመተማመን። ፍቅር ህይወት ውስጥ ጥርጣሬ እየጨመረ ሲሄድ መተማመን እየቀነሰ፣ መተሳሰብና መፈላለግ እየደበዘዘ ይመጣል። ጥርጣሬውም ገደቡን ጥሶ ከሄደ ጭቅጭቅና ብስጭትን እያባባሰ የፍቅርን አቅጣጫ ማጥፋቱ አይቀሬ ሊሆን ይችላል። ጥርጣሬን በሁለት መልኩ ማየት ይቻላል። አንደኛው ይሄን ልጅ እወደዋለሁ ወይ ወይስ አልወደውም ትይ ይሆናል። አንተም እወዳታለሁ ወይስ አልወዳትም ልትል ትችላለህ። ምክንያቱ ደግሞ እንደ ዶክተር ፊሊፕ እና ዲያኔ ገለጻ ሰዎች ሲገናኙ የተዋደዱ ይመስላቸዋል። ሲራራቁም ቀድሞ የነበረው ስሜት የሚቆይ ይመስላል። እንደዛ የሚመስል የነበረ ቢሆንም ወደ መቀዝቀዝ ይቀየራል። መጀመሪያ የነበረው የመውደድ ስሜት ይጠፋልና ነው ነገሩ። ትውውቃችሁ አጭር ነበር ወይም ከተራራቃችሁ ቆይታችሁ ይሆናል። ያም ፍቅራችሁ እስካሁን ድረስ ስለመኖሩ ጥርጣሬ ውስጥ ሊከተው ይችላል። ለምንድን ነው የማይናፍቀኝ? ለምን አይደውልም? ረስቶኝ ነው ማለት ነው? አይነት ጥያቄዎች በአእምሮ ይመላለሳሉ። ሁለተኛው ያው ይደክል ይሆን? እኔን ትቶ ሌላ አጭቶ ይጠብቀኝ ይሆን? እኔን ትታ ሌላ ትደክል ይሆን የሚለው ስጋት ጥርጣሬ ነው። ያ ጥርጣሬም አለመተማመን በማስፈን በባህር እንደሚነፍስ ነፋስ እየነፈሰ መርከብ ሕይወታችንን ፍቅራችንን ያናጋል። ሶስተኛ ናፍቆት። ወይ ናፍቆት የሚሉትን ነገር እንዴት አድርገው ይገልጹታል? መናፈቅ በአንድ በኩል እንደ ችግር ባየውም በሌላ በኩል አፍቅሮ መናፈቅ መታደል ነው እላለሁ። አንዳንዴ ምናልባት ናፍቆት በአንቺ ሊያይል ይችላል። አልቅሽ አልቅሽ ሊልሽ ይችላል። ብረሪ ብረሪ ልሽልሽ ይችላል። ስደትና ፍቅር ፊት ለፊት ይፋጠጣሉ። የናፍቆት መድኃኒትስ ከየት ይገኛል? ይሄ ነው እንግዲህ ችግሩ። አራተኛ ቁጥጥር። ቁጥጥር በእርግጥ ከጥርጣሬ ጋር የሚገናኝ ይመስለኛል። የፍቅረኛችሁን ስልክ እንዴት አድርጋችሁ ማየት ትችላላችሁ የሚሉ ዩቲዩብ ላይ የተለቀቁ ቪዲዮዎች ብዙ ተመልካች ያላቸው ለዚህ ይመስለኛል። ያለብሽ ጥርጣሬና ቅናት ከማን ጋር እንደሚያወራ ሁላ እንድትቆጣጠሪው ሊገፋሽ ይችላል። ኧረ አንዳንድ ሰዎች በ remote control የፍቅረኛቸውን ሕይወት መምራት ይፈልጋሉ። ለመሆኑ ይህ የሚያዋጣ ነው? መፍትሄስ ይሆናል ትላላችሁ? በፍቅር ሕይወት ውስጥ አንዱ ለሌላው ያዝናል፣ አንዱ ሌላውንም ይቆጣጠራል። እንዴት ዋልሽልኝ፣ እንዴት ዋልክልኝ እንዳለ በየት ገባ በየት ወጣ ቁጥጥር ወይም ቁጥጥር የሚመስል ነገር ያለ ነው። ሰዎች ነፃ የመሆን ፍላጎት አላቸው። ነፃነታቸው በሌላ እንዲነጠቅ አይፈልጉም። ተወደደም ተጠላም ድንበር መተላለፍ ይኖራል። ለዚህ ነው ብዙ single ኦች እረ ወዲያ በላይ ላይ መርዝ ልትከል እንዴ እያሉ አሁንም single lady አሁንም single boy በማለት የሚዘሉት። ያው የፎንቆካ ሲሆን ግን ምን ይደረግ መቻል ነው። ህልም ይታያል ተብሎ ሳይተኛ አይታደር። ቆመን አንቀር እንግዲህ። ቢሆንም ግን ማረም ሲበዛ ይመራልና ቁጥጥሩ የሌባና የፖሊስ ሲሆን ያንገሸግሻል። ከእናንተው ካገኘሁት አስተያየት ቡርቴ እንደዚህ ትላለች። ውሎውን በዝርዝር ይነግረኛል፣ ፎቶ፣ ድምፅ ጭምር ይልክልኛል። እኔም እንደዛው ግን ያነጫንጨኛል። ለምሳሌ ዛሬ ሁለት ቢራ ጠጣው ካለኝ አይ ውሸትህን ነው ሰክራል፣ ከሁለት በላይ ነው እለዋለሁ። ደግሞ ኳስ ስለሚያይ ማታ ካልተገናኘን ቻው ካለኝ አይ ሌላ ቦታ ነው የምታመሸውልና መነጫነጭ እጀምራለሁ እና ለምን እንዲህ እንደምሆን አይገባኝም። እሱ ግን ይህን ስለው ፈልገሽኛል፣ ስለምትወጂኝ ነዋ እንዲህ የምትሆኚው ብሎኝ ያልፈኛል። የዚች እህታችን ችግር ምንድን ነው? መሰረታዊ ችግራቸውስ? አምስተኛ ውሸት። ያው አታየኝም አያየኝም በሚል ሰበብ ይዋሻል፣ ትዋሻለች። የላይኛው ቢያየው መች ፈርቶ መች ፈርታ። አንዳንዱ ነገሮችን አርዝሞ ላለማስረዳት ሊዋሽ ይችላል፣ በአጭሩ ለመገላገል ወይም ጉዳዩ ምንም ዋጋ የለውም ብሎ በማሰብ። ሌላው ሆን ብሎ የውሸት ፋብሪካ የሚሆን አለ። አደናን ነው መቼም። በእርግጥ ግልጽ ሆኖ የሚያወራም አለ። ከወራት በፊት በጣም ከምታፈቅረው ፎንቋ ጋር የደረሰባትን ያካፈለችኝ ልንገራችሁ። እንደ ዛሬዋ ቀን ከጓደኛዋ ጋር ተኮራረፈች። ጠዋት ደውሎ ምን ቢላት ይገርማችኋል? ትናንት ስላናደድሽኝ ጎረቤቴ ከነበረች ጋር ተኛው፣ ሳላውቅ ነው፣ ሰክሬ ነው። እሷም በጣም ተመችታኛለች፣ አንቺንም እወድሻለሁ፣ ቶሎ የማትመጪ ከሆነ አላት። እናንተ ብትሆኑ ምን ታደርጉ ነበር? ስድስተኛ አዬ ፎቶ እና መሰል ነገሮች ላኪልኝ። የርቀት ፍቅርን ፈተና የሚያብሰው በተለይ እንደኛ ባህል ከፍተኛ ዋጋ ባለው ማህበረሰብ ውስጥ ያለን ያለመድነውን ጥያቄ ይዞ መምጣቱ ነው። የራቁት ፎቶሽን፣ ድብቅ ገላሽን ከመጠየቅ ጀምሮ ቀጣይ ወሬዎችን ለማውራት እስከ መጋበዝ የሚደርስ ጥያቄ ሊያቀርብልሽ ይችላል። ለወንዱም እንደዚያው ገንዘብ ላኪልኝ በጣም የተወራ ጉዳይ ስለሆነ ላለማዛግ ስል አልፈዋለሁ። ሰዎች ቁሳቁስ ፍለጋ በፍቅር ስም እንደሚቀርቡ ለሁለቱም ጾታ የተሰወረ አይደለም። ሰባተኛ ቦግ ብልጭ ግንኙነት። አንዳንድ ሰው ፍቅርን ጀመረን ስትዩ ሁሉ ነገር ጦፈ ብለሽ የምትጋቡበትን ቀን ስትቆጥሪ እልም ይልብሻል። ልትረሺው ገደማ ስትቃረቢ 6 ወር ምናምን ቆይቶ ከች ይልና መች ነው የምትመጪው? ዛሬም ልቤ ካንቺ ጋር ነው ይልሻል። ሄድ መለስ ነገር ይሏታል። ይሄ ነው እንግዲህ ቦግ ብልጭ የፍቅር ግንኙነት። ስምንተኛ ጣልቃ ገቦች። በሁለት ሰዎች መካከል ሆነው ወሬ የሚያባብሱ ሰዎች የርቀት ፍቅር ችግሮች ናቸው። ቤተሰብ ወይም ጓደኛ እንዲህ አደረ፣ እንዲህ ሆነ፣ ይሄ ልጅ ከእንትና ይውላል፣ አይጠቅምሽም፣ ፒሪሪም ፓራራም አይነት ወሬዎች ያመላለሳሉ። መልካም ጓደኛ የህይወት ስንቅ ነው። ቤተሰብ ደግሞ የመኖራችን መሰረቱ ነው። እነሱ የሚነግሩን ነገር በውሳኔያችን ላይ ተጽዕኖ ማሳረፉ አይቀርም። ችግሩ ቆይ ጓደኛሽ ያ ልጅ ስላልተመቻት ወይም ቤተሰቦች ስላልወደዱት የተዛባ ነገር እየነገሩሽ ቢሆንስ? ላንተም እንደዚያው እየነገሩ ቢሆንስ? ስለዚህ ከጣልቃ ገቦች፣ ከቤተሰብ፣ ከጓደኛ የሚመጣ መረጃን አመዛዝኖ መቀበሉ የተሻለ አይመስላችሁም? በእርግጥ እንደኔ ሀሳብ ቢቻል ቢቻል የማንኛውንም ሰው ተጽዕኖ ከፍቅር ህይወት መካከል ማስወገድ አስፈላጊ ነው ብዬ እገምታለሁ። ዘጠነኛ፣ post ና comment። ለምን ፎቶውን profile ሽ አደረግሽ? ለምን ፌስቡክ ላይ ፎቶአችንን አት post ም? ወዘተረፈ በርቀት ፍቅር ባሉ ጥንዶች ፈተና የሚሆኑ ነገሮች እየሆኑ ነው። ኦ ያው አጅሬው ሌላ ስላጠመደ ይሆናል እንደሚያደርገው ወይም አይፈልግም ይሆናል መ post comment ሲሰጠው። ፎቶሽን ስት post ቺ ማሬ የኔ ውብ አበባዬ የሚሉሽ አፍቃሪሽን በቅናት የሚያነጡ ሊሆኑ ይችላሉ። ፎቶሽን አት post ቺ እስከ ማለት የሚደርሱ፣ ዩቲዩብ ላይ አትስሪ የሚሉ፣ ሶስትና አራት account ከፍተው አንድ ላዳር፣ አንድ ለትዳር፣ አንድ ለኢኮኖሚ ድጎማ የሚጀናጀኑ የዘመኑ የርቀት ፍቅር አጣብቅኝ ውስጥ የከተቱ ጉዳዮች ናቸው። ባለሙያዎች ችግሩን ማወቅ ግማሽ መፍትሄ ነው ይላሉ። ለዚያ ነው ችግሮቹን የዘረዘርኩላችሁ። በዚህ ዙሪያ የእናንተስ ሀሳብ ምንድን ነው? የርቀት ፍቅር ችግሮች ምንድን ናቸው ትላላችሁ? ገጠመኛችሁንና መፍትሄያችሁን comment አድርጎ እንመካከር፣ እንዝናና፣ ፈታ እንበል። ጊዜያችሁን ሰጥታችሁ ስለተከታተላችሁ እጅግ በጣም አመሰግናለሁ። የርቀት ፍቅር ምኑ አስቸገራችሁ ብዬ ከዚህ ቪዲዮ አስቀድሜ በለቀኩት ሀሳብ ለሰጣችሁ ሁሉ ልዩ ምስጋና ይድረሳችሁ። እዚህ ያለሁት በእናንተ ምክንያት ነውና subscribe ማድረግ አትርሱ። ቀወጥ ሳደርገው የነበርኩት አሽሩካ ነበርኩ። የይቅርታ ልብ ለሁላችን።